ውድ የእግዚአብሔር ልጆች፣ እየተከታተላችሁት የምትገኙት የማህበረ ቅዱሳን ቴሌቪዥን ዘወትር በዚህ ሰዓት ወደ እናንተ የሚደርሰው ቅዱስ ቂርቆስ የተሰኘ የእኛ የሕፃናትን መርሃ ግብርን ነው። አሁን ደግሞ በጉጉት የምንጠብቀው የመጨረሻ ዝግጅታችን ነው። የኔታ ጥዑም ባለፈው ሳምንት ስለ አስሩ ትእዛዞች ጀምረውልን ነበር። በአሁኑ ደግሞ ምዕራፍ 2ን ይነግሩናል። ተከታትለን እንመለስ።
እሺ ልጆቻችን እስቲ እናማትባለን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
እግዚአብሔር የሚወዳችሁ በቸርነቱ በምሕረቱ የሚያሳድጋችሁ ልጆቹ ደግሞ ለኛ የሰጠን ልጆቻችን ሕፃናት እንደምንሰነበታችሁ
እግዚአብሔር ይመስገን።
አሜን። የአምላካችን ልዑል እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
እስቲ ቤት ያሉትን ልጆች እንደምንሰነበታችሁ በሏቸው እስቲ።
እንደምን ሰነበታችሁ?
ወደዚህ ዙሩ። እግዚአብሔር ይመስገን ይላሉ ብለን ተስፋ አሜን።
እናደርጋለን።
ስለ ሁሉም እግዚአብሔር የተመሰገነ ይሁን።
አሜን።
አዎ እንግዲህ ዛሬ ደግሞ የጀመርነውን ትምህርታችንን እንቀጥላለን። ተዘጋጅታችኋል ለመማር?
አዎ።
በጣም ጥሩ፣ በጣም ጥሩ። የባለፈውን ግን እየከለሳችሁ ነው። እሺ መጀመሪያ ምን ነበር ርዕሳችን? ትምህርቱ
አስርቱ አከፋፈል፣ ስለ አስርቱ ትእዛዛት አከፋፈል።
ርዕሱ ብቻ።
አስርቱ ትእዛዛት።
ጎበዞች። አሰርቱ ወይም ደግሞ በአማርኛ አስሩ ትእዛዞች እሺ ነው የተማርነው።
ትእዛዛት ትእዛዞች።
በመጀመሪያ ክፍል ስለ አስርቱ ትእዛዛት ምን ምን እንደሆኑ ዘረዘር አይደል? ከዚያ ደግሞ በሁለተኛው አስርቱ ትእዛዛት እንዴት እንዴት እንደሚከፈሉ ተነጋግረን ነበር። ታስታውሳላችሁ አይደል? እሺ ለዛሬ ለክለሳ ባለፈው ሌላውን ስለከለስን አከፋፈሉን ዛሬ ደግሞ ስማቸውን ትጠራላችሁ። እሺ አንደኛው ትእዛዝ ምን ነበረ? እሺ
አንደኛው ትእዛዝ ፍቅረ እግዚአብሔርና ፍቅረ ቢጽ።
አይደለም፣ እሱ አከፋፈል ነው። አንደኛው ትእዛዝ ምን ይላል? ራምዶ
ከእኔ በቀር ሌላ አምላክ አታምልክ።
በጣም ጥሩ። ከኔ በቀር ሌላ አምላክ አታምልክ። ሁለት
የሰንበትን ቀን አክብር።
አይደለም፣ ሁለተኛው። እሺ
የእግዚአብሔር አባትህን ስም በከንቱ አትጥራ።
በጣም ጥሩ። የእግዚአብሔርን ስም በከንቱ አትጥራ።
አትጥራ።
ሶስተኛ። እሺ
የሰንበትን ቀን አክብር።
የሰንበትን ቀን አክብር። እሺ አራት እናትና አባትህን አክብር።
እናትና አባትህን አክብር።
አምስት ከሱ በፊት
አትስረቅ፣ አትግደል፣
አትግደል። ከዚያ በኋላ
አታመንዝር፣ አትስረቅ፣
ከሱ በፊት አትስረቅ። ከዚያ በኋላ በሐሰት አትመስክር።
በሐሰት አትመስክር፣
እሺ ከዚያ ቀጥሎ
የባልንጀራ ንብረት አትመኝ፣
ዘጠነኛው። እሺ የባልንጀራህን ንብረት አትመኝ።
አትመኝ፣
የመጨረሻው አስረኛው
የባልንጀራ ራስህ አድርገህ ውደድ
ባልንጀራህን እንደ ራስ አድርገህ።
ውደድ።
በጣም ጥሩ። እንግዲህ ከትእዛዛቱ ሁለቱን ባለፉት ጊዜያት ተመልክተናል አይደል? በአንድ ሳምንት አንድ ትእዛዝ ነው የምንመለከተው። ሰፊ ነው ትምህርቱ፣ ግን በመጠኑ እንድትረዱት ዝም ብሎ ቃል ብቻ እንዳልሆነ እንድትረዱት ከነማብራሪያው ነው እየተማርን ያለ ነው። እሺ ቤት ያሉትም ልጆች እንደዚህ ነው መገንዘብ ያለባቸው። ወደኋላ ያሉትን ግን ስጠይቅ መመለስ አለባችሁ። እሺ እንዳትረሱ። በጣም ጥሩ። ከኔ በቀር ሌሎች አማልክት አታምልክ የሚለው ምን እንደሆነ ተምረናል። የእግዚአብሔርን ስም በከንቱ አትጥራም ተነጋግረናል፣ ተምረናል። ከዚያ ሶስተኛ ዛሬ የሰንበትን ቀን ትቀድሰው ዘንድ አስብ ወይም ደግሞ ሰንበትን አክብር፣ በግዕዙ ደግሞ አክብር ሰንበተ፣ ሰንበትን አክብር ማለት ነው። እንግዲህ ሰንበት የሰንበት ቀን ማለት ባጭሩ ምንድነው ከተባላችሁ የእረፍት ቀን በሉ እስቲ በሉ የእረፍት ቀን ማለት ነው።
የእረፍት
የእረፍት ቀን ማለት ነው። እና እግዚአብሔር ይሄንን ትእዛዝ የሰንበትን ቀን አክብር ብሎ ሲሰጥ ከሱ በፊት ሁለት ትእዛዛት ታስታውሳላችኋል የተማርናቸውን። መጀመሪያ ሁሉን ያስገኘ ሁሉን የፈጠረ እግዚአብሔር ስለሆነ ሌላ አምላክ አለ ብለን እንዳንል ትልቁ ትእዛዝ እሱ ነውና ከኔ በቀር ሌላ አምላክ እንዳታመልክ ብሎ የመጀመሪያውን ጻፈ። ከዚያ ደግሞ እሱን ለማመስገን እሱን ለመለመን ደግሞ ስሙን እንጠራለን። ስንጠራ ግን ስሙ ክብር ያለው መሆኑን ደግሞ ለማሳወቅ ስሜን በከንቱ አትጥሩ አለ። ከዚያ በኋላ ደግሞ ስትኖሩ እንዴት መኖር አለባችሁ ብሎ ሲነግረን አሁንም እግዚአብሔርን ስለመውደድ እሱ ያዘዘንን ትእዛዝ ስለመፈጸም ያን አስበን እንድናደርገው የጌታ ቀን የእግዚአብሔር ቀን የተባለችውን ከሌሎች ቀናት ለይተን እንድናከብራት ትእዛዝ ሰጠን። ስለዚህ ሶስተኛዋ ትእዛዝ የሰንበትን ቀን ምንድነው?
አክብር።
አክብር። ትእዛዛት በሁለት ይከፈላሉ ብለናል አይደል? አስሩ ምንድነው? የመጀመሪያው
በፍቅረ እግዚአብሔርና በፍቅረ ቢጽ።
ጎበዝ፣ ፍቅረ እግዚአብሔር፣ እግዚአብሔርን ስለመውደድ እና ደግሞ ፍቅረ ቢጽ ባልንጀራን ስለመውደድ።
ፍቅረ ቢጽ።
አሁን እነዚህ የመጀመሪያ ሶስቱ እግዚአብሔርን ስለመውደድ የሚደረጉ ናቸው። ስለዚህ ሶስተኛዋም ቀን እግዚአብሔርን ስለመውደድ ተብላ የተከፈለችው ቀኒቱ ራሱ የማን ቀን ስለምትባል ሁሉንም የሰራው እግዚአብሔር ነው። ግን በዚህች ቀን ደግሞ በሌላው ቀን ያልተደረጉ ለየት ያሉ ነገሮች ተደርገውባታል። ሰንበት ስንል ቅዱሳን ሐዋርያት አባቶቻችን ሁለቱን ሰንበታት አክብሩ ብለው ትእዛዝ ሰጥተዋል። ስንቱን ሰንበታት?
ሁለቱ።
ሁለቱን ሰንበታት። የመጀመሪያዋ ሰንበት ቅዳሜ ነች። ሁለተኛዋ ሰንበት ደግሞ እሁድ ነች። የመጀመሪያዋ ሰንበት ቀዳሚት ሰንበት ትባላለች። የመጀመሪያ ሰንበት ትባላለች ማለት ነው። ሁለተኛዋ ሰንበት ደግሞ እሁድ ሰንበተ ክርስቲያን ትባላለች። እንዳትረሱ እሺ። ቀዳሚት ሰንበትና ሰንበተ ክርስቲያን እነዚህ ናቸው ሁለት ሰንበታት የተባሉት። የመጀመሪያዋ መጀመሪያ የመጣች ሰንበት ናት ቀዳሚት። ሁለተኛዋ ደግሞ በኋላ ጌታችን ወደዚህ ምድር ሲመጣ የመጣች ናት። ነገር ግን በክብር ሲነጻጸሩ ሁለተኛዋ ሰንበት ትበልጣለች። እየሰማችሁኝ ነው? ሁለተኛዋ ሰንበት ማለት ማን ናት? እሁድ ማለት ናት። እንግዲህ የመጀመሪያዋ ሰንበት እንዴት መጣች ካላችሁ እግዚአብሔር አምላክ 22ቱን ስነ ፍጥረት በቡድን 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 ሆኖ ሲቆጠሩ 22 ናቸው አይደል? አዎ፣ በጣም ብዙ ናቸው ፍጥረታት። ግን በቡድን በቡድን ሲደረጉ 22 ናቸው። 22ቱን ፍጥረታት ከእሁድ ጀምሮ እስከ አርብ ድረስ ፈጠረና በቅዳሜ ቀን ግን ምን ፈጠረ? ምን ፈጠረ? በቅዳሜ አረፈ። ምንም አልፈጠረም ማለት ነው። ከዚያ በኋላ እኔ ሰርቼ ሰርቼ ፈጥሬ ፈጥሬ እቺን ቀን እናንተም ታርፉባት ዘንድ ምንም አልፈጠርኩባትም። ስለዚህ ለፈጠርኳቸው ፍጥረታት ሁሉ መንቀሳቀስ መሮጥ ብቻ ሳይሆን እረፍት ያስፈልጋቸዋል ብሎ ሲል ያችን ቅዳሜን የእረፍት ቀን ብሎ የመጀመሪያ ሰንበት አድርጎ ሰራት። ከዛ ለሙሴ አስርቱን ትእዛዛት ሲሰጠው ግን በዚያው እግረ መንገዱን ስለ ሰንበት አስረድቶታል። ይህችን ቀን መጀመሪያ አንተ አክብራት ብሎታል። መጀመሪያ አንተው ራስህ ካንተ ነው የሚጀምረው ብሎታል። ከዚያ ደግሞ በሱ ውስጥ አብራ ሚስቱ ትኖራለች አይደል? መቼም ባልና ሚስት ምንድን ናቸው? አንድ ናቸው አይደል? ልክ አዳምና ከሔዋን ጀምሮ እንደነበረው አዳም ሔዋን ከአዳም ጎን እንደተገኘች አንድ አካል አንድ አምሳል ናቸው እንደምንለው ለሙሴም እንደዚያው ነው። ከዚያ ግን እሱ ጋር ብቻ አላቆመም። አንተ ብቻ ሳትሆን አንተ ረፍት አድርገህ ደግሞ አይ ልጆቹ ይስሩ እንዳትል ብሎ ደግሞ ልጆችህም ቢሆኑ ያክብሯት አለ። ከዚያ ደግሞ እኔና ልጆቼ እንረፍ፣ ግን በሬውም ይረስ አህያውም ይሸከም እንዳይል ደግሞ ከብቶችም እንስሳቶችም ደግሞ በሙሉ ይረፉ አለ። ይገርማችኋል። ሰንበት ደግሞ ለእንስሳት ለከብቶች ብቻ ሳይሆን ለእጽዋት ሁሉ ለሌሎች ፍጥረታት ሁሉ የረፍት ቀን ናት። ምክንያቱም አብዛኛውን ፍጥረት ሄዶ የሚያንቀሳቅሰው ወይም የሚያነሳው ወይም የሚቆርጠው ወይም የሚቀዳው ማን ነው? የሰው ልጅ ነው አይደል? ሰው እረፍት ላይ ከሆነ እነሱ ምን ይሆናሉ ማለት ነው? እረፍት ላይ ይሆናሉ ማለት ነው። ስለዚህ የመጀመሪያዋን ቀን ከስራ አርፌባታለሁና እናንተም እረፉባት ብሎ አዘዘ። ስለዚህ ይቺ ቀዳሚት ሰንበት ትባላለች። ከዚያ በኋላ ግን እግዚአብሔር የሰው ልጅ ከበደለ በኋላ ለማዳን ወደዚህ ምድር ሲመጣ መጀመሪያ ከሰራው ዓለምን ከፈጠረበት ሁሉ አስደናቂ ነገር አደረገ። እሱም ምንድነው? መፍጠር እግዚአብሔር አምላክ ነው፣ ሁሉ በእጁ ነው፣ የሚሳነው ነገር የለም። ነገር ግን ወደዚህ ምድር መጥቶ ደግሞ አዳምን ከነ ልጆቹ ለማዳን ደግሞ ከዚያው ሆኖ እና በቃ ድናሃል ማለት ሲችል ሰው ሆኖ መጣ። ስለዚህ አባቶች ምን ይላሉ መሰላችሁ? ዓለምን ሁሉ ከፈጠረበት እግዚአብሔር ጥበቡ በኋላ ሰው የሆነበት ይበልጣል ይላሉ። ስለዚህ ዓለምን ከፈጠረበት ሁሉ ይልቅ ሰው የሆነበት ጥበቡ የሚበልጥ ከሆነ ዓለምን ሲፈጥር የሰራት ሰንበት ደግሞ ሰው ከሆነ በኋላ ከሰራት ሰንበት ጋር ስትነጻጸር ሰው የሆነባት ሰንበት ትበልጣለች ማለት ነው። ስለዚህ ሰው ለመሆን ሰው መጀመሪያ ምን ይሆናል?
ይወለዳል ይወለዳል። መጀመሪያ ከሱ በፊት ሆድ ውስጥ ምን ይሆናል የሚባለው? ይጸነሳል። ስለዚህ ከሶስቱ አካል አንዱ ወልደ እግዚአብሔር ዓለምን ሁሉ የፈጠሩ ሥላሴ ወልደ እግዚአብሔር ከነሱ መካከል ከሶስቱ አካል አንዱ ማለት ነው። ሥላሴ ስንት ናቸው? አንድም ሶስትም ናቸው አይደል? ወልደ እግዚአብሔር ወደዚህ ምድር የመጣው ሲመጣ መጀመሪያ ጽንሰት ስለሚቀድም የተጸነሰባት ቀን እሁድ ነች። ከዚያ ደግሞ የሰው ልጆችን ካዳነ፣ ካስተማረ፣ ከተጠመቀ፣ ከተሰቀለ፣ ካረፈ በኋላ ሞትን ድል አድርጎ ደግሞ የተነሳባት ቀንም ማነች? እሁድ ነች። ከዚያ ደግሞ ይሄ ዓለም የምታዩት በሙሉ እግዚአብሔር ካስተማረው ቃል ውጪ ሁሉ ነገር በኋላ ያልፋል። ያን ሁሉ ደግሞ ለማሳለፍ ዳግመኛ የሚመጣው ደግሞ አሁንም በእሁድ ቀን። ስለዚህ ጽንሰቱ፣ ትንሣኤው፣ ዳግም ምጽአቱ እነዚህ ደግሞ የተፈጸሙባት ይቺ አሁን ያልናት ሁለተኛይቱ ታላቂቱ ማናት? ሰንበተ ማን ትባላለች? ሰንበተ ክርስቲያን ወይም ደግሞ ዕለተ እሁድ ትባላለች ማለት ነው። ስለዚህ ይቺ በነፍስም እረፍት የምታገኙባት ቀን ናት። ነፍሳችሁ እረፍት ያገኝ ከሲኦል ባርነት ለመላቀቅ ክርስቶስ ተጸነሰልን። ከዚያ ደግሞ ሞት አስጨንቆ በመቃብር እንዳያስቀረን ክርስቶስ ተነስቶ በትንሣኤ እረፍት ሰጠን። እንደገና ደግሞ የሞቱት ሁሉ ነፍሳት ተነስተው የዚህ ዓለም ነገር አብቅቶ ወደ ዘላለማዊ እረፍት ደግሞ የምንሄደው ዳግም ሲመጣ ነው ክርስቶስ። ስለዚህ ትልልቅ እረፍቶች የተከናወኑባት ቀን ስለሆነች በየሳምንቱ አክብሯት፣ በየሳምንቱ አስቧት፣ በየሳምንቱ ዘክሯት፣ ከፍ ከፍ አድርጓት። ከቀናት ሁሉ ከፍ ያለች ናት፣ ታላቅ ናት፣ የጌታ ቀን ትባላለች ብሎ ሲል ይችን ሰንበት ሰራልን ማለት ነው። ስለዚህ አያችሁ ዝም ብሎ አክብር ብቻ ብሎ የሚቆም አይደለም ማለት ነው። የሚከበር ነገር ከምን የመነሻ የመጣ እንደሆነ ማወቅ አለባችሁ። ከዚያ ግን ዋናው ነገር ምንድን ነው? እንዴት ነው የሚከበረው ነው። አንድ ነገር ሲከበር የሚደረግ አለ፣ የማይደረግ ነገር አለ። ስለዚህ አሁን ቀድሞ የነበሩት አይሁድ ቅዳሜት የምትባለዋን ሰንበት የሚያከብሩት እግራቸውን ከዘረጉ አያጥፉም፣ ከተቀመጡበት አይነሱም፣ ምንም ስራ አይሰሩም ነበር። ጌታ ግን ሰንበትን ያክብሩ ያለው እንደ አይሁድ አይደለም። በጎ ስራ እየሰራችሁ አስቧት ነው። ስለዚህ የሰው ልጅ ለምሳሌ ከምስጋና የሚከለክለው የምንም ቀን የለም። ስለዚህ የመጀመሪያ ስራችሁ በጎ ስራ የሚባለው ወደ ቤተ እግዚአብሔር መሄድ ነው። መሄድ ብቻ አይደለም፣ ማስቀደስ ነው። ማስቀደስ ብቻ አይደለም፣ መማር ነው፣ መዘመር ነው፣ ማመስገን ነው፣ ማገልገል ነው። ግልጽ ነው። ስለዚህ በሰንበት ቀን የሚሰራ አንዱ ስራ ምንድን ነው? ወደ የት መሄድ ነው? ወደ ቤተ እግዚአብሔር መሄድ። ሌላ ቀን እንኳን ባይመቸው ሰው ስራ ባያዳርሰው ግድ ነው፣ በየቀኑ አይቀርም። ግን ደግሞ ዓለም ታዋክባለችና በሰንበት ቀን ግን አይቀርም። ስለዚህ በጎ ስራ በመስራት ቁጭ ብሎ መዋል ሳይሆን በጎ ስራ በመስራት ከዚያ በኋላስ እንደገና መጥቶ ዝም ብሎ ቁጭ አይባልም። የታመመ ካለ ታመመ ይጠየቃል። የታሰረ ካለ የታሰረ ይጎበኛል። ግልጽ ነው። አዎ። ስለዚህ ይሄን ማድረግ ቤተሰብ መጠየቅ፣ በጎ ስራ መስራት ያስፈልጋል። እና ይሄን እያደረጋችሁ ሰንበትን አክብሯት። ከመደበኛ ስራችሁ ይሄ ገንዘብ ከሚገኝበት ሩጫ ለሆድ ለምን ከሚባልበት አረፍ ብላችሁ እናንተ ደግሞ የምትሰጡበት፣ አምላካችሁ የምታመሰግኑበት፣ ለሰው ድጋፍ የምታደርጉበት፣ እናንተም ነፍሳችሁ ርፍ የምትልበትን ስራ ስሩ ብሎ ሰንበትን ሰጥቶናል። በሰንበት ደግሞ ለምሳሌ አባቶቻችን እንዳስተማሩን ረጅም መንገድ አይኬድም። ረጅም መንገድ ምን አለው? ያደክማል አይደል? ድካም አለው። በሰንበት ቀን ታዲያ መድከም ይገባል? አይገባም። በሰንበት ቀን ራሱ አሁን ጾም ይጾማል? እስከ 9 እስከ ምናምን ይጾማል? አይጾምም። በየትኛውም የሰንበት ቀን አይጾምም። ያቺ አንድ ቀዳሚት ላይ ያለች ብቻ አለች አይደል? ትንሣኤ እንደ ነገ ሊሆን ቀዳሚት ቀዳም ስዑር ምትባላለች። እሷ የራሷ ታሪክ አላት የምትጾምበት። ከዚያ ውጭ ግን ጾም እንኳን አይጾምም፣ ሰውነት እንኳን እንዳይደክም ማለት ነው። ስለዚህ ይሄ ስለሚደረግባት ሰንበት በዓል ናት፣ ትልቅ በዓል ናት። ደግሞ መከበር አለባት። ምናከብራት ግን የማን ቀን ስለሆነች ነው? የእግዚአብሔር ቀን ስለሆነች ነው። ስለዚህ አስርቱ ትእዛዛት ሲከፈሉ ፍቅረ እግዚአብሔር ያልነው ስለ ፍቅረ እግዚአብሔር ብለን የምናደርገው ነው። አንተን የፈጠርከን የፈጠርክልን ደግሞ እረፍት ሰጥተናል። ዝም ብላችሁ ደግሞ በላብ ጥረህ ግረህ ብላ ብቻ ስለተባለ ደግሞ ዝም ብለን አንለፋም። ታስብልናለህ፣ እንድናርፍ ታደርገናለህ ብለን ስንል በሰንበት ቀን አስበን እናርፋለን።
ስለዚህ ሌላም ስራ የሚሰሩ ሰዎች ቢሆኑ ዛፍ አይቆረጥም ሲባል ሰምታችሁ ታውቃላችሁ አይደለ? እረፍት እኮ ነው ለዛፉ። እንደውም በገጠር ያሉ እናቶቻችን ራሱ ውሃ ራሱ አይቀዳም። ውሃ ከመቀዳት እንድታርፍ ማለት ነው። ውሃ ስትቀዷት ትላለች አይደል? ቢያንስ ስለዚህ ውሃ እንኳን አይቀዳም ይላሉ። ሰንበትን ለማክበር ሰንበትን እንደው ዝም ብሎ ለምግብ ለምን የሚሆነውን ከማዘጋጀት እግዚአብሔርን ለማሰብ ብቻ፣ ድሆችን ለማሰብ፣ የታመሙትን ለማሰብ ብቻ እንዲውል ማለት ነው። ቆይ ውሃ ልቅዳ ብሎ ሰው ረጅም መንገድ ሄዶ ቀኑ እንዳያልቅበት ዓርብ ይሄን ይጨርሱና ቅዳሜና እሑድን ሰንበት አድርገው ያከብራሉ። ስለዚህ እኛም የአባቶቻችን የእናቶቻችን ልጆች ነንና በተቻለ መጠን እንደ ዘመኑ እንደ ጊዜው ቢሆንም ግን ሰንበትን በጥንቃቄ አስቦ መደበኛውን ስራ ሳይሆን እግዚአብሔርን የማመስገን በጎ ስራ እየሰሩ ማክበር ይገባል። ለዚህ ነው ሶስተኛው ትእዛዝ ምን ይላል? ሰንበትን ጮክ በሏ። ሰንበትን አዎ የሰንበትን ቀን አክብር ወይም የሰንበትን ቀን ትቀድሳት ዘንድ አስብ ይላል ማለት ነው። ስለዚህ ይቺ ትእዛዝ መጥታለች ማለት ነው። ከዚህ ቀጥለን እንግዲህ ወደ ቀጣዩ ስንሄድ የቀሩት ትእዛዛት ደግሞ ሰባቱ አዎ በፍቅረ ቢጽ ባልንጀራን፣ ወገንን፣ ሰውን በአጠቃላይ ስለመውደድ የሚሰሩ ናቸው። እነዚህ በእነዚህ በሁለቱ አስርቱ ትእዛዛት ይጠናቀቃሉ ማለት ነው። ስለዚህ አሁን ከአስሩ አይ እኔ አትግደል አልገደልኩ፣ እኔ እግዚአብሔርን ሌላ አላመለኩም ብሎ ሰንበትን ግን ዝም ብሎ ሳያከብሩ ወዲያ ወዲህ እያሉ መዋል ግን አይገባም ማለት ነው። አንዱ በር ከተከፈተ ሌባ ቤት ውስጥ ይገባል እንደሚባለው ከአስርቱ ትእዛዛት አንዱ ከፈረሰም ደግሞ ሕግ እንደፈረሰ ነው የሚቆጠረው። ስለዚህ ሰንበትን ማክበር አትግደል የሚለውን ከባድ ነው አይደለ? እንደርስበታለን። አትግደል ከሚለው ጋር ያችሁ እኩል ነው ሰንበትን ማክበር። ከጊዜ ከኔ በቀር ሌላ አምላክ አታምልክ ተብሏል። ጣዖት ማምለክ ምናምን ወንጀል ነው ኃጢአት ነው ብለን እንደምንለው ሁሉ ሰንበትን አለማክበርም እንደዚያው ነው። ስለዚህ በደንብ ማሰብ ይገባናል ማለት ነው። ገብቷችኋል? ግልጽ ነው? እሺ፣ ይበቃናል ለዛሬ። የሰማነው በልቦናችን ያሳድርብን።
አሜን።
ሁል ጊዜ እንደምላችሁ ጽኑ፣
በእምነታችሁ፣ በትምህርታችሁ፣ ለእናት ለአባታችሁ፣ ለታላላቆቻችሁ፣ እርስ በርሳችሁ፣
ጠንክሩ፣ ታዘዙ፣ ደግሞ ተፋቀሩ፣ ጎበዞች እንዳትጣሉ። ተስፋ አላት በእናንተ ቅድስት ኦርቶዶክሳዊት ተዋሕዶ
ቤተ ክርስቲያናችን፣ ሃይማኖታችሁ፣
ኢትዮጵያ ደግሞ
ሀገራችሁ፣ ሀገራችን፣
ሀገራችን ሀገራችሁ። አዎ እኔ የምለውን ስለምትደግሙ ነው ቹ ቹ የምትሉት አይደል እንጂ ችን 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 እያለን ነው የምንሰማው መቼም። እኔ ብቻዬን ል ስለነበር አሁን እያገዛችሁኝ ስለሆነ ነው። ይህንን በልቦናችን እግዚአብሔር አምላክ ይጻፍልን።
አሜን።
እቤት ያሉትን ልጆች ሰላም ሁኑ፣ ሰላም ያገናኘን በላቸው። በሰላም እንደ ሰላምታ እንደሰጠን ቅድም።
ሰላሙን ሰላም ያገናኘን።
ጎበዞች በጣም አቤት።
እግዚአብሔር አገልግሎቶን ይባርክሎት፣ በመከራ ቀንም ጸሎት ልመናውን ይስማዎት፣ ረድኤት በረከቱን ይስጦት።
አሜን አሜን አሜን።
እናመሰግናለን።
እኔም አመሰግናለሁ። እግዚአብሔር ያሳድጋችሁ። በጣም ጥሩ። አቺን አጥኑ። ለሳምንት ደግሞ በቀጣዩ ትእዛዝ እንገናኛለን። እሺ። ጎበዝ ተማሪ ደግሞ ቀድሞ ትንሽ አንብቦ ይመጣል አይደል? ጥያቄም ካለ ትጠይቃላችሁ። በጣም ጥሩ። እሺ።
ተመልካቾቻችን ከዝግጅቱ ተመልሰናል። ላስተማሩን፣ ለመከሩን ለአባታችን ለየኔታ ጥዑም ቃለ ሕይወት ያሰማልን።
አሜን። በመላው ዓለም የምትገኙ ውድ እግዚአብሔር ልጆች የዛሬ መርሃ ግብራችን ይህንን ይመስል ነበር። ከዝግጅቶቻችንም ብዙ ቁም ነገር እንዳገኛችሁ ተስፋ እናደርጋለን።
የዛሬ መርሃ ግብራችንን በማስተዋወቅ አብረናችሁ የቆየነው እኔ ብስራት ተስፋዬና ወንድሜ
እኔ ይስሐቅ አብርሃም በጋራ በመሆን ነበር። በሌላ ጊዜ በሌላ መርሃ ግብር እስከምንገናኝ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን።
ሰላም እግዚአብሔር ከሁላችን ጋር ይሁን። መልካም የዐቢይ ጾም ሳምንት።
መልካም የዐቢይ ጾም ሳምንት።